ጨዋታ አይነት የ skateboard ስፖርት ይባላል። 1960 በልዕለ ኃያሉ ሀገር አሜሪካ በካሊፎርኒያ ግዛት እንደተጀመረ ይነገራል። ከተጀመረ 60 ዓመታትን የደፈነው ስፖርቱ ታዲያ አሁን ሰዓት በመላው ዓለም በፍጥነት ተቀባይነትን አግኝቶ እየተዘወተረ ቢገኝም፣ በአፍሪካ በተለይም እንደ ኢትዮጵያን የመሳሰሉ ሀገራት ግን የተፈለገውን ያክል ማስተዋወቅ እንዳልተቻለ የዘርፉ ባለሙያዎች ያስረዳሉ። ይሁን እንጂ እንደ እስራኤል ደጀኔን የመሳሰሉ የዘርፉ ባለሙያዎች ግን ከ skateboard ጋር ከተዋወቁበት የመጀመሪያ ቀናት ጀምሮ ከፍተኛ መስዋዕትነትን ከፍለዋል።
የሚገርም ነገር ይህ አካባቢ በፊት ተራራ ነበር። ልጅ እያለን ሸርተቴ እንጫወት ነበር። ክረምት ላይ ውሃ ምናምን ነገር ደፍተን ሸርተቴ፣ ያ ነገር ከልጅነት ጀምሮ እናደርጋለን። በጋ ላይ ደግሞ ያው ኩሽኔታን እያደረግን እንደዛ ከልጅነት ጀምሮ ነው ያደግነው። 14 15 ዓመት ወደዛ አካባቢ የመጀመሪያ ጊዜ ወደ ውጭ የመሄድ እድል ያጋጥመኛል። ስዊድን ሀገር ሄድኩ። ያ በሙዚቃ ነው የሄድኩ። ሙዚቃ እንትን እያደረግን መጨረሻ ላይ ያው ስወጣ skate ሲያደርጉ አየሁኝና አይቼው አላቅም ነበር። እዚህ ሀገር ያው አይቼው አላቅም ነበር እና እኔ ሄጄ ልጁን በቃ ምንድን ነው ይሄ ነገር ምናምን ነገር ብዬ ከዛን ጊዜ ጀምሮ ልጁን እንዲያለማምደኝ እንትን አልኩ። 3 ወር ነበር የቆየሁት። በዛች 3 ወር በቃ ride ማድረግ ምናምን ነገር ቻልኩኝ። ከዛ በቃ በዛ ነገር በጣም በጣም enjoy አደረኩኝ። ከዛ ስመጣ አንድ skateboard ይዤ መጣሁ ማለት ነው።
ከስዊድን ጓደኛው መልካም ፍቃድ የተበረከተችለትን አንዲት skateboard ይዞ ወደ ሀገሩ የተመለሰው እስራኤል መጀመሪያ በመንገድ ላይ በማሽከርከር ቢጀምርም ኋላም የቤተሰቦቹ መኖሪያ ቤት በመጠቀም ከፍ ሲልም መለማመጃ ቦታ በመገንባት ከራሱ አልፎ ለሌሎች ተርፏል።
ነገር ብዙ more inspire እና ሰፈር ውስጥ የነበረኝ skateboard ነበር። ያችን skateboard አውጥቼ እዚች አስፋልት ላይ ቀን ላይ ምናምን skate ሳደርግ ልጆች ከያሉበት ምናምን ነገር እንዳለ መጡ። ሲመጡ ከዛ ከነሱ ጋር like even የምናወራበት አብረን ቁጭ ብለን የተለያየ ነገር እንትን ፈጠረልን። የሆነ ጥሩ የሆነ ቦንድ ፈጠረልን። ከዛ አብረን skate እናደርጋለን። አንድ skate ናት። Imagine በዛን ጊዜ ምንም የለም ሌላ ውስጥ አታይም። ማታ ማታ ነው እንደውም ከተማ አስፋልት እንደ መኪና እንዳይኖር አስፋልቷም ቀጭን ነበረች። እና በቃ እንደዛ እያደረግን skate እያደረግን ቤተሰቦቼ አባቴና እናቴ ቤታቸውን ፈቀዱልኝ። ማት ልጆች ተሰብስበው መጥተው እዛ ቁጭ ብለን እናወራለን ስለተለያየ ነገር።
የታላቅ ወንድሟን ፈለግ በመከተል ወደዚህ ሙያ የገባችው ሙሉቀን ደጀኔ ደግሞ የሴቶችን ቡድን በማሰልጠን በርካታ ዓመታትን ያሳለፈች ቢሆንም እንደ ወንዶች ቀላል አለመሆኑን ትናገራለች።
ሁልጊዜ skate ሲያደርጉ አያቸው ነበር እኔ እና ሁሉ አባንደቶች like ወንዶች ናቸው አብዛኞቹ skate የሚያደርጉት፣ ምንም ሴት አልነበረም። እና ያ ነው click ያደረገው እኔ ጋር ለምን ሴቶች skate አያደርጉም የሚለው ማለት ነው። So እኔም skate ማድረግ ጀመርኩ ከወንዶች ጋር፣ ከእስራኤል ጋር። ከዛ ሴቶችን invite ሴቶች እኔን ሲያዩ more skate የማድረጉ ፍላጎት እየመጣ መጣ ማለት ነው። So invite ማድረግ ጀመርን፣ ልጆች skate ማድረግ ጀመሩ። ሴት ልጆች ግን ቤተሰብ አይፈቅዱላቸውም ነበር። በጣም challenge ነበር። So መሄድ ነበረብን፣ ማናገር ነበረብን፣ explain ማድረግ ነበረብን ልክ እንደ ማንኛውም ስፖርት እንደሆነና ከአካባቢውም ላይ ብዙ inspire የሚያደርግ ቦታ ስለሌለ like ይሄ አንድ እንደ inspiration ማዕከል እንደሚሆን ለቤተሰቦች በማስረዳት invite ማድረግ ጀመርን።
አፍሪካን ጨምሮ በመላው ዓለም ይበልጡን በታዳጊዎች ዘንድ እየተወደደና እየተዘወተረ የመጣው ስፖርቱ ቶኪዮ ኦሎምፒክ መካተቱ የትኩረት ማዕከል እንዲሆን አስችሎታል። በዚህም በጉለሌ ክፍለ ከተማ ልዩ ስሙ ሽሮ ሜዳ አካባቢ በእስራኤል ደጀኔ በተቋቋመው የመጋቢ skateboard ማሰልጠኛ ተቋም ተማሪዎችም ያገኙትን መሰረታዊ ስልጠና በማጎልበት ኢትዮጵያን በታላቅ ደረጃ የመወከል ጽኑ ፍላጎት እንዳላቸው አዲስ ዋልታ ጋር በነበራቸው ቆይታ ተናግረዋል።
Skateboard የጀመርኩት ከ5 ዓመት ጀምሮ ነው። አሁን 11 ዓመት ሆኖኛል በመጋቢ skate ውስጥ እና የመጋቢ skateboard ሰልጣኝ ነኝ። እኔ እዚህ ከመጣው ጀምሮ ነው። ድሮ አሁን ይህንን አጋጣሚ አላገኝም ነበር። እዚህ ከመጣው ጀምሮ skate ን ሰልጥኛለሁ። ዓለም አቀፍ ተወዳዳሪ ለመሆን በ international ደረጃ ለመወዳደር ነው አላማዬ።
እዚህ skate መሰልጠን ከጀመርኩኝ ወደ 8 ዓመት፣ ወደ 2 ዓመት ሆኖኛል። Skate ግቢ ከመግባቴ በፊት ወይ ደግሞ ከመመዝገቤ በፊት ስለ skate ምንም ግንዛቤ አልነበረኝም። እናም ጓደኞቼ እዚህ እንድሳተፍ ስለረዱኝ በጣም እነሱን አመሰግናለሁ።
መጀመሪያ ፍላጎቴ ኳስ ተጫዋች መሆን ነበረ። ግን በዚህ በአኳያ ከጎን ለጎን skate ጀምሬ አሁን ኳሱን ትቼ ወደ skate አድልቻለሁ እና በምችለው አቅም ሀገሬን ባስጠራ ደስ ይለኛል።